ድንግል ድንግል እንዘ ታቅፊዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል።
ይመስገን እግዚአብሔር ኢትዮጵያን ጠበቀ ከዓለማት በላይ፣ ኢትዮጵያን ጠበቀ ከዓለማት በላይ፣ ኢትዮጵያን ጠበቀ ከዓለማት በላይ፣ ኢትዮጵያን ጠበቀ ከዓለም። የነ ቅዱስ ያሬድ ሀገር በመሆንሽ የተቀደሰ ነው ምንጭና ፏፏቴሽ። ቅዱሳን አባቶች ተራራውን ሞሉት፣ የታወቁ ናቸው በትጋት በጸሎት። ይመስገን እግዚአብሔር፣ ይመስገን እግዚአብሔር፣ ይመስገን እግዚአብሔር።
ገዳም ነው ዛሬ የሚሄደው። ገዳም አንግሼ እመጣለሁ። ገና ሀሳብ ስታስቡት ውስጣችሁ በደስታ ይመላል። ይሄ በረከት ነው ወገኖቼ። ስለዚህ ይሄ የእናንተ እድል ነው፣ የእናንተ እድል ነው። ስለዚህ ለዚህ ገዳም ማንኛውንም ስጦታ ከማድረግ ወደኋላ አትበሉ። ለምን ጌጣችሁን ሸጣችሁ አትሰጡ? ለምን የሚያስፈልገው ነገር ይደረግ፣ የሚታሰበው ነገር ሁሉ ይሰራ። የሚነግሯችሁ ነገር ሁሉ ከያያችሁት ነው። አሁን ይሄ ቦታ 4 ዓመት የሆነ ይመስላል፣ ብዙ ዘመን ያስቆጠረ ነው የሚመስለው።
ስለዚህ ገዳሙ አገልግሎት ከጀመርን አራተኛ ዓመታችን ነው። በ4 ዓመት ውስጥ በጣም በርካታ ስራዎች ተሰርተዋል። ለምሳሌ ይሄንን በጅምር አስቆሙን እንጂ ይሄንን ከገዛን በኋላ ነው የሰራነው። ገድል ቤቱን አይታችሁታል። ቤቱ ብቻ ነው የነበረው። ከስር መጠመቂያውን፣ ከላይ ቤተ ክርስቲያኑን በዚሁ በ4 ዓመት ውስጥ ነው የሰራነው። እንደገና ደግሞ አራት በአጠቃላይ የገዛናቸው property ዎች አራት ናቸው። ስንት ናቸው? አራት ናቸው። ለምሳሌ የሴቶችን ቤት የሱባኤ ቤት ገዝተን ዘጠኝ room ኦች basement ኡን ጨምሮ ዘጠኝ ክፍሎችን እኛ ነን ያሰራነው። እንደዚሁም ወንዶች ቤት ሶስት ክፍሎችን እኛ ነን ያሰራነው። በጣም ብዙ በርካታ ስራዎች ተሰርተዋል። እነዛን ለመዘርዘር ጊዜ አይኖርም።
ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ብፁዕ ወገብርኤል እንዘ ተአቅፊዮ ለሕፃንኪ ድንግል ድንግል እንዘ ተአቅፊዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ብፁዕ ወገብርኤል ምስለ ሚካኤል፣ ምስለ ሚካኤል።
ሊሰጧት ከሚያድሉት ምድራዊ ክብርና ሽልማት ይልቅ ከእግዚአብሔር ዘንድ የሚገኘውን ሰማያዊ ዋጋ በመሻት መከራ የተቀበለችውን፣ አንገቷን ለሰይፍ የሰጠችውን፣ የተከለለችውን ቅድስት እናታችን ቅድስት አርሴማን ለመዘከር ለማሰብ ነውና የሰማዕቷ በረከት በሁላችን ላይ ይደርብን። እስቲ እግዚአብሔርን አሁንም ደግማችሁ ሁላችሁም አመስግኑ። ዘመኑ ዘመነ ሰማዕታት ነው። የቤተ ክርስቲያን የስደት ዘመን። የተወደዳችሁ ምዕመናን፣ ምናልባት ጠዋት ማለዳ የመጣችሁ ይቀዘቅዝ ነበር። ቤተ ክርስቲያኑ የተሟላ አገልግሎት መስጠት በሚችልበት ሁኔታ ስላልታነጸ ቅዝቃዜው ከባድ ነበር። መቅደስ ውስጥ ያለን ሁላችንም heater በዚህ ጋር ይምጣልን እንዲሆንልን እያልን ስንጨነቅ ነበረ። በውጭም ያላቸው ምዕመናን እንደዚሁ ትጨነቁ እንደነበር እናስብ ነበር። ከካህናቱ ጋር ምዕመናኑ እንዴት ይሆኑ ይሆን፣ በድንኳን በውጭ ያሉት እንዴት ቅዝቃዜውን ይታገሱት ይሆን እያል ስለ ቅዝቃዜው ስለ ብርዱ እንጨነቅ ነበረ።
በእርግጥ ቅምጥሎች ነን በእውነት እኛ የቀደሙ አባቶቻችን የቀደሙ እናቶቻችን ደጋጎቹ ቅዱሳኑ ሰማዕታቱ ይልቁንም ዛሬ ልናስባት የተጠራ ነው የተሰበሰብነው እናታችን ቅድስት አርሴማ ስለ ክርስቶስ ስለ ወንጌል ምስክር ልትሆን አንገቷን ለሰይፍ የሰጠችበት በዓል ነው። በዘመነ ሰማዕታት በርካታ አላውያን ነገሥታት ተነስተው ነበረ። አብያተ ክርስቲያናትን እየዘጉ ክርስቲያኖችን እያሳደዱ ብዙ መከራ አድርሰዋል። ሁላችሁም እንደምታውቁት በኢየሩሳሌም ተሰብስበው የክርስቶስ ትንሣኤና ሞቱን እየሰበኩ የነበሩ ደቀ መዛሙርቱ 120ው ቤተሰብ በእስጢፋኖስ ሞት ምክንያት ወደ ተለያየ ስፍራ ተበትነው ነበረ። የሐዋርያት ትምህርት እየበዛ እየሰፋ ሲመጣ በየሀገሩ ስለ ክርስቶስ መከራ የሚቀበሉ ክርስቲያኖች ቁጥራቸው ብዙ ነበረ። በዚያ ዘመን ከመጀመሪያው መቶ ክፍለ ዘመን ጀምሮ ብናነሳ እጅግ ግፈኞች የነበሩ አላውያን ነገሥታትን እናስታውሳለን። ከነ ሄሮድስ በኋላ ኔሮን ቄሳር የሚባል ቅዱስ ጴጥሮስን ቁልቁል የሰቀለ፣ ቅዱስ ጳውሎስን አንገቱን ለሰይፍ የሰጠ ወይም የቀላ ኔሮን የሚባል ዳንኪራ ወዳጅ የነበረ በሮም ላይ የነገሰ አንድ ታላቅ ንጉሥ ነበረ። ከዚያ ዘመን ጀምሮ በየዘመኑ ቤተ ክርስቲያን ረፍት አላገኘችም። የተወደዳቸው ምእመናን፣ እንደዚህ ባለ ሁኔታ እስከ ሶስተኛው መቶ ክፍለ ዘመን ድረስ ቤተ ክርስቲያን በብዙ መከራ ውስጥ ነው ያለፈችው። እነ ዱድያኖስ እነ ዲዮቅልጥያኖስ የሚባሉ አላውያን ነገሥታት ተነስተው አብያተ ክርስቲያናት ይተሐጸዋ ብለው የእግዚአብሔርን ደጅ ዘግተው አብያተ ጣዖታትን ከፍተው የእግዚአብሔርን መሠዊያ አፍርሰው ክርስቲያኖችን ከሀገር ሀገር ያሳድዱ ነበረ። በዚህ ዘመን ነው ቅድስት አርሴማ አርማትያ ወደሚባል ወደ አርማንያ ወደሚባል ሀገር ተሰዳ ወደ አርማንያ የመጣችው። ደጓ እናታችን አባቷ ቴዎድሮስ ይባላል ተብሎ በገድሏ ላይ ተጽፏል። ይቺ እናታችን ቅድስት አርሴማ በስደት የነ ዲዮቅልጥያኖስን ስድ መከራ አብያተ ክርስቲያናትን ሲያፈርሱ ክርስቲያኖችን ሲያሳድዱ መከራ ሲያደርሱባቸው አይታ ተሰዳ ወደዚያ ሀገር ስትሄድ በዚያ የነበረ ድርጣድስ የሚባል ንጉሥ አገኛት። ውበቷን አይቶ ከእርሷ ጋር ሊረክስ ተመኘ ነው የሚለው። ቁንጅናዋን ውበቷን ተመልክቶ ከእርሷ ጋር ሊረክስ ከእርሷ ጋር ኃጢአት ሊሰራ ያባብላት ጀመረ። የመንግስቴን እኩሌታ እሰጥሻለሁ፣ በቤተ መንግስቴ አኖርሻለሁ። አሁን ካንቺ ከኔ ጋር ትሆኛለሽ። የምታመልኪውን አምላክ ኢየሱስ ክርስቶስ የተባለውን ካጂ፣ የኔን አማልክት አምልኪ፣ እኔ ላቆምኩት ጣዖት ትንሽ ዕጣን አቅርቢ፣ ስገጂ እያለ ይለምናት ጀመረ። እርሷ እኔ የክርስቶስ ሙሽራ ነኝ፣ አንተ ላቆምከው የወርቅ ምስልም አንተ ለምታመልካቸው አማልክትም አልሰግድም አልንበረከክም ብላ በእምነት ጸናች። እንደዚህ ያለ እምነት እግዚአብሔር ለሁላችን ያድለን ምእመናን። ለዚህ ነው ጌታችን ሲያስተምር ሥጋ የሚገድሉትን አትፍሯቸው፣ ይልቁንም ነፍስንና ሥጋን በዘላለም እሳት ሊቀጣ የሚችለውን እግዚአብሔርን ፍሩ እያለ እናንተን እንደ በጎች በተኩላዎች መካከል እሰዳችኋለሁ። ተኩላዎች የተባሉ አሕዛብ፣ ተኩላዎች የተባሉ አላውያን ጣዖት አምላክያን ናቸው። ወደ እነርሱ ሰዳችኋለሁ። መከራ ያደርሱባችኋል፣ ይገርፏችኋል፣ በስለት ይቆርጧችኋል። እስከ መጨረሻው የታገሳችሁ እንደሆነ የጸናችሁ እንደሆነ
ላሸዋ ማርያም ወረደች አሸዋ ላሸዋ ማንን ይዛ? አንድ አምላክን ይዛ። ማንን ይዛ? አንድ አምላክን ይዛ። ያም ለኔ ይላታል ወደኔ፣ ያም ለእሱ ይላታል ወደሱ፣ ያም ለኛ ይላታል ወደኛ። እኔስ ማርያምን ወፍ አለምዳለሁ፣ እኔስ በክብሬ እንኳን ሰው ወፍ አለምዳለሁ አለምዳለሁ ሚካኤል።
እሺ፣ ከፊት ለፊት ያላችሁ እባካችሁ ይሄኛውን speaker ሽፉን ማለት ነው። ድንኳኑ ጋር ያለው እና ዮሴፍ የሚሰማችሁ ከሆነ ድንኳኑ ጋር ያለው speaker ድምፁ ተቋርጧል።
ጽኑ ሰማዕት አርሴማ እንዘ ታቅፊዮ ለሕፃንኪ ድንግል ድንግል እንዘ ታቅፊዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል።
ደረጃ ከ16 የካሮል County department ኦች፣ ከሜሪላንድ State Highway Administration እና ከሜሪላንድ Historic Trust ፈቃድ ያገኘን ሲሆን ከተቀሩት አራት department ኦች እና ከሜሪላንድ Department of Natural Resources ፈቃድ ለማግኘት ለአምስተኛ ዙር የተሻሻለውን ዲዛይን እና ሪፖርት በ September 21 2022 አስረክበን ውጤቱን በመጠባበቅ ላይ እንገኛለን። የዚህ ዙር የግምገማ ውጤት የሚታወቀው በ October 21 2022 ነው። በዚህ ቀን ከተቀሩት ከአራቱ department ኦች እና ከሜሪላንድ Department of Natural Resources ፈቃድ እናገኛለን የሚል ጽኑ እምነት አለን። እንዳሰብነው እነዚህ ፈቃዶች ከተገኙ የዲዛይን ስራው ማጠናቀቂያ ምዕራፍ ይሆንና የሚቀጥለው ስራ የግንባታ ሰነዶችን ማዘጋጀት ይሆናል። ይህ ስራ ሲጠናቀቅ 500 ሰዎች የሚይዝ ቤተክርስቲያን፣ 126 መኪናዎችን ማስቆም የሚችል parking፣ 30 የመጠመቂያ ክፍሎች ያሉት የጸበል ቤት፣ የጸሎት እንዲሁም የታሪካዊና የሃይማኖታዊ እሴቶች ማስቀመጫ ቤት፣ የቀሳውስት ማረፊያ ቤት፣ የመሰብሰቢያ አዳራሽ፣ ደረጃውን የጠበቀ ከአውራ ጎዳናው ወደ ገዳሙ የሚያስገባ መንገድ፣ 20 ሺህ square feet የሚሸፍን የፍሳሽ ማስወገጃ ቦታ ወይም septic tank ያለው፣ በካሮል County እና በሜሪላንድ State ሕግ መሰረት ለውሃ ፍሳሽ ማጣሪያ የሚሆኑ 21 structure ኦች ወይም storm water management facilities እንዲሁም ለጥምቀት በዓል የሚያገለግል fountain ይኖሩታል። በጸሎትና የአስተዳደር ስራውን በመስራት ሌት ከቀን ከሚደክሙት በተጨማሪ እስካሁን በተሰራው ስራ ውስጥ የተሳተፉት የምህንድስና ባለሙያዎች ሁለት አርክቴክቶች፣ ሁለት structural ኢንጂነሮች፣ ሁለት ሲቪል ኢንጂነሮች፣ አንድ project manager እና አንድ water resources engineer ናቸው።
ጽኑ ሰማዕት አርሴማ እንዘ ታቅፊዮ ለሕፃንኪ ድንግል ድንግል እንዘ ታቅፊዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል ጽኑ ሰማዕት አርሴማ እንዘ ታቅፊዮ ለሕፃንኪ ድንግል ድንግል እንዘ